ስጋህን በአህያ ጭነህ በጅብ ከማስጎተት ይሰውርህ። እንዴት ሰንብተሃል ወዳጄ? ሰላም ነው አደል? ያለፈው ሳምንት እንዴት ነበር ጃል? ደባሪ ለማለት የሚያደናቅፍ፣ አፍን ሞልቶ አስደሳች ለማለትም የማይሆን ነበር አደል? ለእኔ እንደዛ ነገር ነው የሆነብኝ። ኦሎምፒክ መጥቶ ከዚህ ከገባንበት ማኅበራዊ ድብርት አውጥቶ በአንድነት ያስተቃቅፈናል በሚል ተስፋ እንደ ነፍሰ ጡር ቀኑን በጉጉት ስቆጥር መክረሜን መቼም አልደብቅህም። ጊዜው ደርሶ የእኛዎቹ ውድድሮች ሲጀምሩ ደግሞ ምኑን እነግርሃለሁ፣ ነገር ዓለሙ ሁሉ እንዳየ ሆኖልህ አረፈ። እኔማ ተወኝ፣ በየቀኑ የድል ዜማ ለመዘመር እያቆበቆብኩ አንዱ ሳይሆን ቀጣዩን ተስፋ እያደረግኩ እሱም አልሆን እያለ ኩምሽሽ ማለት ሲበዛብኝ ሁሉን እርግፍ አድርጌልህ በብርድ ልብሴ ጥቅልል ብዬ ተሸፋፍኜ መተኛት ያምረኛል። ግን አያስችለኝም። በቀዳዳ እንደሚያጮልቅ ማቲ ብርድ ልብሴን ገለጥ እያደረግኩ ድምጿን አጥፍቻት ብቻዋን ብልጭ ድርግም የምትለውንና ከደህና ጎበዝ መዳፍ የማትሻለውን ሚጢቲ ቴሌቪዥን አጨንቁሬ እመለከታለሁ። ደግሞ ስማ፣ የእኔን ቴሌቪዥን ብታያት በሳቅ ነው የምትፈርሰው። ከማነሷ የተነሳ የአንዳንዱ ልጥጥ የስልክ screen ሳይበልጣት የሚቀር አይመስለኝም። ቢሆንም ግን እወዳታለሁ። ለምን? የእኔ ናታ። የራስን ሳትወድ ወደ ሌላው ብታንጋጥጥ ለሃጭህን ከማዝረብረብ ውጭ ምን ታገኝ ይመስልሃል? እና በእሷ ሾልኮ የሚመጣውን የድል ዜና ለማዳመጥ በእንዲህ አይነቱ ጊዜ የብቸኝነት ያጫዋች እሷው ናትና እወዳታለሁ። እሁድ ዕለት ግን ሴቶቻችን እንደ ወንዱ ማራቶን ቢደግሙን በሚል ምኞት ምንም ቢሆን በቀዳዳ ጮልቂያ ላይም እዚያው ማማ ድባቤ ጋር ያለሁ እንጂ ብዬ ጆሮዬን በሩ ላይ ጣል አድርጌ ጋደም እንዳልኩ የግቢያችን በር ሊከፈት ቅጭል ቅጭል ሲል ተሰማኝ። ሰዓቴን ስመለከት የማማ ድባቤ ከሩፋኤል መመለሻ ሰዓት ገና ነው። ማን ይሆን? ምናልባት ያቺ ጋግርታም አንጓቺ የሆነ ነገር ለመግዛት ወጥታ ይሆን አልኩና ወደ ንባቤ ስመለስ
አንተ ወሬ ቀለቡ ብቻ በዛሬው ቀን ተኝቼ ነው እንዳትለኝ። የአንተ ነገር እኮ አይታወቅም። ተነሱታ
ሲሉ ሰምቼ እየተጣደፍኩ ብቅ አልኩና እንዴ እማማ ድባቤ ምን ነው በደህና አልኳቸው።
በደህና ምነው ምን ሆንኩብህ? ምን አየህብኝ?
ከወትሮ መምጫ ሰዓቱ እኮ በጣም ቀድመው ነው የመጡት። በደህና ነው
ነው እንዴ? እሱማ ምን ደህንነት አለ? ጊዜዋና ጣቢ ለጸሎት እንኳን ማይመች።
አስደነገጡኝ እኮ እማማ ድባቤ።
አትደንግጥ። በእኔ ላይ ለብቻ የደረሰብኝ አንዳች የለም።
ቤተ ክርስቲያን የሆነ ነገር ተፈጠረ እንዴ?
ኧረ እንዲያውም አንተ ግን እንዳለ ነገሩ እንዴት አደርሽ ይቀድማል ወሬ።
እንዴ ደንግጬ እኮ ነው እማማ ድባቤ። የፈለገ ነገር ቢሆን ይኸው 8 ዓመቴን ጨርሼ ዘጠነኛዬን ጀመርኩ። አንድም ቀን በዚህ ሰዓት ከሩፋኤል ሲመጡ አጋጥሞኝ አያውቅም።
አንዳንዴም በዋልድባ ይዘፈናል ሲባል አልሰማህም?
እሱ ሰምቻለሁ።
እና እሱ ቀን ዛሬ ሆና።
በምን ምክንያት?
አንተ ግን ተጣድፌ የመጣሁትን ሴት በቁም የምትወጥረኝ አውቀህ ነው አይደል?
ምኑን አውቄ እማማ ድባቤ?
ዛሬ ያለ ወትሮ የከሩፋኤል አሯሩጦ ያመጣኝ ጠፍቶ ነው። አድርቅ።
ኧረ እኔ ልሙት።
ተው።
በእውነት እያልኩ።
ዛሬ ምን ትልቅ ጉዳይ አለ?
የት?
ኧረ ተው አንተ ልጅ ተው፣ በሩፋኤል ይዤሃለሁ። ይህን ማደናቆርህን ነው የትላንቱ ደስታና ብስጭት ጠጅና ካቲካላ እንዳደባለቀ ሰካራም ናላህን አዙሮህ።
የምን ጠጅና ካቲካላ?
እንዴት አረፈድክ? ድንፈፍ። ኧረ አንተስ ምን ያለህ ነው በቦቴ? ምንድነው እንዲህ ላይላ መሆን? ደግሞ ደህና ትቶ ነበር አገረሸብህ መሰለኝ።
እርስዎ ኖታ የሆነ ነገር ቀጥ አድርገው እንደመናገር በጠጅ ባረቄ እያደረጉ የሚያሰክሩኝ እማማ ድባቤ።
እና አሁን ማን ይሙት የሴቶቹ ሩጫ መኖሩን ረሳሁ ነው የምትለኝ?
እሱንማ እንዴት ረሳለሁ? እርስዎ ጋር ያለሁ ብዬ ከቤተ ክርስቲያን እስኪመጡ ለባብሼ የምጠብቀው ምን ሆነና?
ታዲያ እየጠበቅህ ከሆነ ምን ያደናብርሃል?
አዎ በፍጹም በዚህ ሰዓት ከቤተ ክርስቲያን መጥተው አያውቁማ።
ምን አባቴ ላርክ፣ ትላንትና ያጎበዝ አንጀቴን ቅቤ እንዳጠጣሁ የማታውንማ ተወው መቼም ተከድኖ ይብሰል። ዛሬ ደግሞ ሴቶቹ ቢደግሙኝ ቢክሱም ብዬ ጓጉቼ ነዋ።
ሩጫው እንዳመልጦ።
እና ይህንን እኮ አንጀት ቢያጤስም ቢያቃጥልም ያለ 4 ዓመት አታገኘውም ልጄ።
እሱስ ልክ ነው።
ለመሆኑ ጀመሩ? ገና ነው።
ሊጀምሩ ነው። ጥሩ ሰዓት ደርሰዋል። በቃ ልብስዎን ይቀይሩና እኔም መጣሁ።
ና እንጂ ታዲያ ሰንበት መሆኑ ቀረ
ብለውኝ ወደ ዋናው ቤት ለመግባት መራመድ ሲጀምሩ የግቢያችን በር ሲንኳኳ ቆም አሉና
አንተ በር ተንኳኳልህ። ጎሽ ወደ ቀለቡ እስቲ ክፈት። ማን ነው?
ሲሉ እኔ ፈጠን ፈጠን ብዬ በመሄድ በሩን ስከፍት አብዬ ይመር ናቸው። እንዴ አብዬ ይመር ስል አሰላሙ አለይኩም ወራህመቱላሂ ወበረከቱ። አረግ አረግ አረግ፣ እኔ ቀድሚያት ታንተ ጋር ታወራት ይደርስብኛለይ ብዬ ዲባቤ ቀድማኛለይ።
ይመርዋ ዛሬ በጧቱ ከየት ተገኙልኝ?
እንዲያው ሌሊቱን ቲያቃዤ ቢያድር ይቺ ሴት መሆናብኝ ይሆን ብዬ ላይሽ ነው አማልጄ መምጣቴ።
ምነው ምነው ምን አይተው ይመርዋ?
ኧረ እንዲያው ተይኝቴ፣ አንድ አንዱ ቀን እንዲያው እልማትዩ ቅዠታትዩ እውናትዩ እንዲያው ያዘባርቅብሻል እናቱ።
እስቲ ለማንኛውም ግቡ። ህልም ይሁን ቅዠት ቡና ይፈላና ሲጫጫስሉ የወሎው ከገላለጠሎት። ኖ ግቡ ግቡ።
እስቲ ተይኝ፣ እንዲያው ይገርመኛል እኮ እናንተ ሆዬ። ጎበዙ አንተሳ ደህና ነህ? ደህና ነኝ አባባ ይመር። በጣም ጠፉ እኮ። ተው ተው አንተ ልጅ ተው፣ ይሄን የይስሙላ የከተማ ሰው ነገር ተወኝ ብያለሁ። እንዴ ምን ነው ምን አደረግኩ አባባ ይመር? አንተ እንኳን ባይሆን የክፍለ ሀገር ልጅ ነህ። ምን ሆነህ ነው እንዲህ አዲስ አበባ ሰው የምትሆን? እንዴ ምን ነው ምን ሆንኩቦ? እኔ መቼም እድሜ ላውራ ጎዳና ኢትዮጵያ እንዳርስተ ዳር አካል እያለሁ ታይፈልግህ ጠፋህ የሚል ታዲስ አበባ ሰው ሌላ ገጥሞኝም አያውቅ። አንተም ታያ ቤቴን እያወቅ ስልኬን ሰጥቼ ታትጠይቀኝ ታትደውል ትከርምና ትታገኘኝ ጠፋ እምትላን ነገር ታስቀኛለች። ወላሂ ላዚም ታስቀኛለች። አይ ይቅርታ አባባ ይመር፣ ነገሩን ነው። እሱማ የአገር አዛ የሆነው አንተ ብቻህን ምን ታረገው?
እናንተ እኔን አቁማችሁ እናንተ ጨዋታ ቀጠላችሁ እንዴ? ይመርዋ ይሁን ቀጥሉ። እኔም ልብስ የመቀያየሪያ ጊዜ ያገኛለሁ። ተጫዋቱ
ብለው ሲገቡ አብዬ ይመርና እኔ ከኔ በረንዳ ጠርዝ ላይ ተቀምጠን ስንጫወት ቆይተን እማማ ድባቤ ልብሳቸውን ቀያይረው
ይመርዋ ወሬ ቀለቡ ባሉኑ ጨርሻለሁ። አሁንማ ሩጫ መጀመሪያውም ጊዜ ሳይደርስ አይቀርም።
አሃ ለኬ ዛሬ ሩጫ አለ።
አዎ አንዴ በቀዝቃዛ አንዴ በትኩሱ እያገላበጡ ይጠብሱን ይዘዋል። አይ አገሬ፣ እንዳው እንደ ግመል ሽንት የኋልዮሽ ጉዞ ያሳዝናል። ኑ ግቡ ግቡ። ምነው ታዲያ ይመርዋ?
ምን ነው ዲባብ?
ሩፋኤል አባቴ ሰላም እንኳ ሳይሉኝ ዝም ብለውኝ እኮ አለፉ። ከመቼ ወዲህ መርዋ?
አይ የእኔ ነገር በቃ ቅድም ተርቀቱ እንዲያየውሽ የተገናኘ መሰለኛ። አትፍረጅብኝ። አሁንም አርጅናውንም አልቻልኩትም ዲባብ። እስቲ ነይ ታያ ጤናሽ እንዴት ነሽ?
እግዚአብሔር ይመስገን ይመርዋ። ለእኔ ያደረገውን ለማን አረገ? ደህና ነኝ። እርስዎሳ?
አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ማናየበት ያሞናድለኛል። ዕድሜ ዘልዛላው እያፈራረቀ ብስል ተጥሬ ያሳየኛል። ተመስገን ነው። ይህን ያላዩ ስንቶች አሉ።
እውነት ነው ይመርዋ።
ጨዋታው ሊጀምር ነው። ታዲያ እርስዎስ አይቀመጡም እንዴ እማማ ድባቤ?
አረ ደረሰ።
አዎ አዩ ተሰልፈዋል።
የትኞቹ ናቸው የኛዎቹ?
እዋቸው እነዛ ያቺ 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 ባለ አረንጓዴና ቀዮቹ የኛ ናቸው። ተጀመረ።
እንግዲህ የኢትዮጵያ አምላክ ይድረስልን እንጂ ምን ይባላል?
አላህ ይቅር የምላቸው ጉልበታቸውን አበርትቶ ታለም ፊት ያቁማቸው። ያው ትላንትና ብቻ ትንሽ ፈገግ አልኒ፣ ሰሞኑን መቱን ጠቅላላ ብስጭት በብስጭት ንዴት በንዴት ነን።
እህሳ ይመርዋ አንድ ያላት እንቅልፍ የላት አለች ናፈቁ። አንድ መደሰቻችን፣ አንድ ጠብቀን ጠብቀን አንገት ቀና ማድረጊያችንን አይሆን አይሆን እየሆኑ አንገት አስደፉን እኮ ይመርዋ።
እሱ ይድረስልን ነው። ምን ታረጊዋለሽ ዲባብ?
እሱማ ምን አረገዋለሁ? ገብቻ አሮጥለት ብቻ ጥሎብኝ ሩጫ መጣ ሲባል ነፍሴንም እኮ አላውቅ።
ለእሱ አይደል አለወትሮ ከሩፋኤል ከ2 ሰዓት በፊት ሮጦ የመጡት።
አበጀው ደግ አረኩ እና ድልስ ቢሆን ሽንፈት ካንተ ልስማ። ያውን በዛች የመርፌ ቀዳዳ በመሰለኝ ቴሌቪዥን ከምታየው ካንተ በአይኔ አይቼ ቁርጤን ባውቀው ነው የሚሻለኝ።
እንዲያው ግን ታነሳችሁት ዲባብ፣ ዘንድሮ ምሁነው ነው ልጆቹ እንዲህ ተውሸልሽለው የቀሩት?
እኔ ምን አውቄ ብለው ይመርዋ የሚባለውማ መቼም እውነት ከሆነ የሚገርም ነው።
እንዴም ማለት ዲባብ?
አይ እስቲ ተውኝ መርዋ፣ ሰው ብዙ ነው የሚለው። አንዳንዱ በአስተዳደሩ ያመሃኛል፣ አንዳንዱ በሚኒስትሩ ያመሃኛል፣ አንዳንዱ በአሰልጣኙ ያመሃኛል። ደግሞ ዘንድሮ የተሰማው ይመርዋ ሯጮቹ ሁሉ የሚሰለጥኑት በባሎቻቸው ነው አሉ።
እስቲ ወላሂ በይ።
አሉ ነው ይመርዋ። እኔማ ምን አውቄ ከፍቅር በላይ ምን አለኝ ብለው። ብቻ ነገሩ እውነት ከሆነ ስጋን በአህያ ጀርባ ጭኖ ጅብን ከፊት ጎትት ውሻን ከኋላ ንዳ ማለት በሉት። በባል ሰልጥኖ ድል። አይኔን አይኔ አይኔ። እስቲ ተውኝ፣ እስቲ ብዙ አናግሩኝ። በዛ ላይ ከሚወዳደረው ይልቅ ይሄ በየቢሮ ፋይል ሲያመላልስ የሚውለው ሳይቀር ነው አሉ ተሰብስቦ ሄደው።
እንዴት ነው ነገሩ? ይሄ የሚተዳደርበት ሕግና ደንብ የለውም ነው ወይ? እንዴት? የአንቺ ነገር አሁን የሚያሰለጥኑት ባሎቻቸው ናቸው ያልሽው ለቧልት ነው የምር ዲባብ?
አረ ምን ቧልት አመጡ ይመርዋ፣ የምር እንጂ አይደለም እንዴ አንተ?
አዎ ልክ ነው አባባ ይመር፣ እንደሱ ይባላል። እየመጣሽ ተኝ፣ ባል አሰልጣኝ ሚስት ሰልጣኝ። እንዴት ሁኖ ነገር አለሙ ጠፍቷል በይኝ።
እኔ ግን ይመርዋ ይሄን ለጨዋታ መጣሁት እንጂ ዋናው ችግር ግን ሌላ ቦታ ያለ ይመስለኛል።
እንዴት?
ይሄ ዛሬ በሩጫው ላይ ያየነው ነገር ዝም ብሎ በአንድ ቀን በአንድ ጊዜ የመጣ ይመስሎታል?
ይህንማ እኔ ምን አውቄ ብለሽ።
እኔ ግን አይመስለኝም ይመርዋ። አንድ ቤተሰብ ውስጥ አንድ በሽተኛ ካለ እኮ ማንም ጤነኛ አይገኝም።
እንዴት?
እኔ በበኩሌ እንዳው ይቅር በሉኝ፣ ይሄ የሀገር መታመም ምልክት ነው የሚመስለኝ። ሀገር ደህና ስትሆን ሁሉም ነገር ደህና ይሆናል። ሀገር ስትታመም ቀላሉ ይከብዳል፣ ቀናው መንገድ ይጠማል፣ የሚቻለው ያቅታል እንጂ ሌላ ምን እንዲህ እያደር ያቆለቁለን ይመስለዋል?
ኧረ እኔ እንጃ ዲባብ።
እንደ ረስተውት ካልሆነ መቼም አንተ ያማነው ዘፋኙ የዘፈነላቸው ጊዜ ይሄ ትላንትና የሮጠው ቀነኒሳ ዞር እያለ ኃይሌ ወደ ኋላ ሲቀርበት አላስችል ብሎት ገልመጥ ገልመጥ ሲል አታስታውሱም?
እሱማ ምን ይረሳል ዲባብ።
እኔማ ያኔ በደስታ አለቀስኩት፣ አይረሳኝም። ተጋግዘው ተባብረው እኮ ነበር ወርቅ በወርቅ የሚያደርጉን። አሁን በዚህ ቢባል በዚያ ሁሉን ለብቻ ካልበላው ባይ እንደ ጉንዳን ፈልቶ በየት በኩል ከፍ ይባላል። ከፍ ለማለት እኮ ቀድሞ ዝቅ ማለት፣ ዝቅ ብሎ መያዝ፣ መተሳሰብ፣ መተጋገዝ ያስፈልጋል። አንድ ለእናቷ ወርቅም እኮ የመጣችው በዚህ ነው። ሊሮጥ ተመርጦ የነበረው ማን ነው ስሙ አንተ?
ሲሳይ።
እሱ የለም እኔ ሰሞኑን ልክም አይደለሁ ከእኔ ይልቅ እሱ ይሻላል ብሎ ለቆለን ነው ወርቅ ያመጣው አልተባለም?
አዎ ልክ ነዎት።
እና ይሄ ብቻ ምን ይነግርሃል? መተሳሰብ፣ ከራስ ይልቅ ሀገር ማስቀደም ውጤት እንዳለው አይነግርህም?
እውነት ነው እማማ ድባቤ፣ እኔም በዚህ አምናለሁ።
አሁን ያችን የመሰለች ወርቅ ልጅ አሯሯጧ፣ ጉልበቷ፣ እለኋ ጣሪያ የነካ ልጅ አውርደው መሬት የፈጠፈጧት ለምን ይመስላችኋል? መተሳሰብ ጠፍቶ ስስት፣ ለእኔ ብቻ ባይነት በዝቶ አይመስላችሁም? ከአንድ እንኳን አታባዶ እጇን አጨብጭባ እንድትቀር ያደረጓት አሰልጣኞቹ አይደሉም? መካሪ ማጣት ሀገር ይበልጣል ብሎ አለማሰብ አይደለም? እንደኔ አሁን ይህንን የአሁኑን እግዚአብሔር ይከተላቸው። ካለቀ በኋላ ግን ቁጭ ብሎ በሽታው የት ጋር እንዳለ የምን ህመም እንዲህ ሀገር ቁልቁል እየወሰደ እንደሆነ መመርመር፣ መርምሮም መድኃኒት መሻት ያስፈልጋል። አለበለዚያ በዚሁ ከቀጠልን ተቃጥለን ማለቃችን ነው። አንተ አየህልኝ አየህልኝ፣ ያችን ልጅ አሯሯጧል። ያት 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 የአንበሳ እሰይ እሰይ፣ በርቺ ቆሽ ቆሽ። ያቺ ደግሞ ማናት የምትሰግረው?
ያቺ ለሌላ ሀገር የምትሮጧ እኮ ናት ሲፈን የኛዋ።
አይኔ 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 አየህልኝ። አሁን ይቺ ለሰው ሀገር ከምትሮጥ ለሀገራችን ብትሮጥ አስበኸዋል?
እውነት ነው፣ የምትገርም ልጅ ናት እማማ ድባቤ።
አንድ ላይ ቢሆኑ ተሳስበው ቢሮጥ እኮ ማንም አይደርስባቸውም። ሄደች ሄደች ሄደች። አንተ ደግሞ ስማ፣ ለብቻ ሮጠህ አታሸንፍም። ልጅ ካለህ ልጅህን፣ ዘመድ ካለህ ዘመድህን፣ ሀገር ካለህ ሀገርህን ተሸክመህ ነው የምሮጠው። ሩጫ ደግሞ የእግር ብቻ ከመሰለ ተሳስተሃል።
ሩጫ ዋናው የልብ ነው ልጄ። ልብህ ከኮሰሰ ምን እግርህ ሲፈናጨር ቢሆን መንገድ ላይ ተደናቅፈህም ተሰናክለህም መቅረትህም አይቀር። ያ ልጅ እኔ ድፍት ልበለትና እንዲያ እንዳቦ ሸማኔ እየተምዘገዘገ ከአሁን አሁን ወርቋን ጨበጠልን ብዬ ቁጭ ብድግ ስል መድረሻው ላይ የተፈጠፈጠው ምን ሆኖ ይመስልሃል? ቁጭት ከልክ በላይ ተሸክሞ የአገሩ ልቅሶ ልቡ ዘልቆ ሲሰማው እሱን ሊያክም ጥርሱን ነክሶ ወደፊት መስገሩ ላይ ተክሎ ሲምዘገዘግ አይደል ትንሿ መሰናክል ፈጥፍጣ በቃሬዛ ያስወጣችው። አንተ አንተ አንተ፣ ወይኔ ወይኔ ወይኔ፣ ደረሰችባት።
Sifan Hassan of the Netherlands and world record holder Tigist Assefa.
ቀደመቻት።
Both recovered and sprinted for the line.
ላትንሽ ላትንሽ።
ሁለተኛ ይሁን። ልክ ሩጫው ተጠናቆ አንደኛና ሁለተኛ ሆነው ሲፋን ወርቅ፣ ትዕግስት ብር ማሸነፋቸው ሲረጋገጥ እኛም በጨዋታ ሲጎተት የቆየውን ሦስተኛ ቡድና አከተም። ወዳጄ፣ እማማ ድባቤ ያሉትን ልብ ብለሃል? በሩጫ ያጣነው ውጤት የጋራ ችግራችን ምልክት እንጂ የሩጫው የብቻ ችግር አይደለም እያሉ ነው። እንደ ሀገር ተግባብተን፣ ተስማምተን፣ ተደማምጠን፣ ችግር ቢኖር በጥሞናና በእርጋታ ተነጋግረን በእኩልነትና ፍቅር የምንኖርበትን አውድ ካላሳደግነው ዛሬም ነገም ከእንዲህ አይነቱ የቁልቁለት መንገድ አንወጣም እያሉ ነው። ገብቶሃል አደል? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።